ኡስታዝ ምንድን ነው ሰላም የሚሰጠው? ማለቴ አንድ አምላክ
ምን ነው?
እኔ ማለት ኢየሱስ ክርስቶስን ቆርጬ እስካሁን ድረስ እንትን አላልኩም። በቃ ባፌ ላለሁኝ ግን አምነዋለሁኝ ታውቃለህ።
ችግር የለውም፣ እንድትወጂው ነው እኮ የምንፈልገው።
ያ ትላንትና የሆነ ውይይት ነበረ፣ እነሱን እየሰማኝ ከነጃ ጋር ሲወያዩ ማለት ነው። ምንነታቸው ላይ ሲናገሩ አሁን አምላኮች ነው የምንላቸው ወይስ አብና ወልድ አምላክ ነው ብለን የምንጠራቸው የሚለው ውይይት በጣም ነው ልቤን የሰበረውም ያስለቀሰኝም።
አይዞሽ፣ ምንና ምን ናቸው የሚለው ነገር ባለፈው እኛ ጋርም ስንጠይቃቸው ነበር። አሁን ለምሳሌ እኔና አንቺ፣ አንቺ ማነሽ? ለምሳሌ example ራያንና ከላይ ያለውና ከታች ያለው ሁለቱ ልጆች ማና ማን ናቸው? ማሂ፣ ማና ማን ናቸው ሁለቱ ከላይ ያሉት አረብኛ ጽሁፍና እንግሊዝኛ ጽሁፍ ያላቸው ማና ማን ናቸው? አዎ፣ ሌላኛው አህመድ ነው። አህመድ እና ራያን ናቸው አይደል? ማና ማን ናቸው ስልሽ ማና ማን ናቸው ትይኛለሽ?
የአረበኛውን ስም አላውቅም። ሪያል እና ያው የእሱን ስም እነግርሃለሁ።
አህመድ ከዛ ምንና ምን ናቸው እነሱ?
ደረጃ።
ምንና ምን ናቸው? ራያንና አህመድ ምንና ምን ናቸው?
ሰዎች።
ምንና ምን ናቸው?
ሰው ናቸው።
ምንና ምን ናቸው ነው ያልኩሽ። ሰውና ሰው ናቸው ነው የምትይው አይደል? ሰውና ሰው ናቸው ሁለቱም።
አዎ፣ ሰው ናቸው።
አብና ወልድ፣ አብ ወልድን ሲያወራው የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል እያለ በሁለተኛ መደብ አንተ እያለ ያወራዋል። ማርቆስ 1 ላይ 11 አካባቢ ላይ ታገኘዋለሽ። ዮሐንስ ወንጌል ምዕራፍ 17 ቁጥር 7 ላይ ደግሞ እውነተኛ አምላክ ብቻ የሆንክ ከሆነ አንተን ደግሞ እያለ ወልድ አብን ያዋራዋል። አንተ እያለ አንተ አንተ ይባባላሉ ሁለቱ። ምንና ምን ናቸው? ማንና ማን ናቸው የሚያወሩት ብለሽ ስትባዩ ማንና ማን ነው ተብለሽ ብትጠይቂው ስለ አካል ከሆነ የምናወራው አብና ወልድ ትያለሽ። ምንና ምንድን ነው የሚያወሩት ሲባል አብም አምላክ ነው ወልድም አምላክ ነው ብሎ ስለሚያስቡ ምንና ምንድን ነው የሚያምሉ ስታያቸው አምላክና አምላክ ነው የሚያወሩት ይሉሻል ክርስቲያኖች። ምንና ምንድን ነው ስታያቸው አምላክና አምላክ ነው የሚያወሩት ይሉሻል። ከዛ ተመልሰው ደግሞ ስንት አምላክ ነው ያለው ስታያቸው ደግሞ አንድ ይሉሻል። Confused ነው የሚያደርገው። ምንና ምንድን ነው የሚያወሩ? ዝም ብለሽ አንቺ አብና ወልድ ምንና ምን ናቸው ብለሽ ስታያቸው አብ ምንድን ነው ስታያቸው አምላክ ነው። ወልድ ምንድን ነው? አምላክ ነው። አብና ወልድ ምንና ምን ናቸው ማለት ነው? አምላክና አምላክ ናቸው። ስለዚህ አምላክ ከአምላክ ጋር ነው የሚያወራው በምንነት ደረጃ ማለት ነው። በማንነት ደረጃ ደግሞ አብና ወልድ ናቸው እያወሩ ያሉት። ስለዚህ ከዛ በኋላ ተመልሰው ደግሞ እንትን ማለት አይችሉም ማለት ነው። አናንያ፣ አዛርያ፣ ሚሳኤል ስንት person ናቸው? ስንት አካል ናቸው? አናንያ፣ አዛርያ እና ሚሳኤል፣ ይስራቅ፣ ሚሳቅና አብደናጎ የሚባሉት ሶስት አካል ናቸው አይደል? በአካል።
ያ።
አዎ፣ ዳንኤል 3:23 ላይ ታገኘዋለሽ። ግን እነዛን ደግሞ በአካል ሶስት ስለሆኑ ምን አላቸው? እነዚህ ሶስቱ ምን አላቸው? ሶስት ሰዎች አላቸው። እነዚህ ሶስቱ ምን? እነዚህ ሶስቱ ምን?
ሰዎች።
ሰዎች። ስለዚህ ሶስት ሰዎች ናቸው ያሉት።
ሰዎች።
በቃ እንደዛ ማለት ነው። ሶስት ያደረጋቸው ነገር ምንድነው? በአካል ስለተለያዩ ነው። በሰማይ ወይም ከፍጥረት በላይ ደግሞ ሶስት አካላቶች አምልኮ የሚቀበሉ ራሳቸውን የቻሉ አካላት ሶስት አካላቶች ካሉ ከዛ በኋላ ስንት አምላክ ነው የሚሆኑት? አንድ ማለት ይቻላል? አዎ ይቻላል። በምንነት አንድ ናቸው፣ በማንነት ግን ሶስት አምላክ ናቸው። አሁን እዚህ group ላይ ስንት ሰው አለ? ለምሳሌ ብለሽ ብትጠይቂ 1200 ሰው አለ ትያለሽ።
አራት። Okay።
1200 ሰው አለ ትያለሽ። ግን ምንን ታሳቢና ዋቢ ያደረገች ነው ስንት ያልሽው? አካልን ነው አይደለ? ስለዚህ በአካል ስንት ነን ወይም በማንነት ስንት ነን? 1200 ሰው አለ። በምንነት ግን አንድ ነን። አንቺም ሰው ነሽ፣ አህመድም ሰው ነው፣ ራያንም ሰው ነው። ታች ያለው የሚጽፈውን comment ላይም ያለው ሰው ነው ራሱ። በምንነት አንድ ነን። አንድ የሚያደርገን ነገር አለ። አንድም ስንትም ነን? 1300ም ጭምርም ነን አሁን ያለ ነው። አንድም 1000 ልክ እንደዛው አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። አንድ ሲሆን ሶስት ነው፣ ሶስት ሲሆን በእንግሊዝኛ እኮ triune God ነው የሚሉት። አንድም ሶስትም የሆነ አምላክ ነው የሚባለው። በጽርሐ አርያም ለሚገኝ ሶስት አምላክ ምስጋና ይገባል ይላሉ። ስሉስ አምላክ ይላሉ ራሳቸው። ሰለስቱ አጋዕዝት ይላሉ፣ ሶስት ጌቶች ይሏቸዋል በኦርቶዶክስ ራሱ። ስለዚህ አንድ አምላክ ነው ብላችሁ አሸውዱን ነው እኛ የምንለው። አታሞኙን። እኛ ሞኝ አይደለንም በዚህ ደረጃ። የሚመለከው አንድ አምላክ ከሆነ አንድ person ነው ያለው። ካልሆነ ግን ሶስት person ካረጋችሁት እየከፋፈላችሁ ነው። መጀመሪያ እንደ ዶሮ ከገነጣጠላችሁት በኋላ ላይ ደግሞ እንደ ድንችና እንደ እንቁላል መጨፍለቅ አትችሉም። አያስኬዳችሁም ራሱ ማለት ነው። ሰው ውስጡ አይቀበለውም ራሱ።
መረበሽ ነው። ብዙ ሰው እየተረበሸ ነው ያለው። ጤና እያጣ ነው ያለው። በሽተኛ ነው። ምነው እስልምናን ባላወቅኩት እያለ ነው ብዙ ሰው እየመጣ፣ ምነው እነዚህን ሰዎች ባላወቅኳቸው፣ ማን ነው ቲክቶክ ላይ ያመጣቸው እነዚህን ሰዎች፣ ማን ነው ፈቶ የለቀቃቸው እነዚህን ሰዎች እየተባልን ያለ ነው። በአሁኑ ሰዓት እስልምና ላይ ባላወቅኩኝ አርፎ በተቀመጡ ሲያንቀለቅለን ወንጌል የሚባል ነገር እንሰብካለን ብለን መተን ነው በራሳችን ጣጣ ውስጥ የገባ ነው እያሉ ነው ብዙ ሰዎች። መጡ፣ መጽሐፍ ቅዱስን አመጡት። ከዛስ አንብቡት አሉን። የጌዲዮን ዓለም አቀፍ መጽሐፍ የመጀመሪያ ጊዜ የሰጡት ለሱ ነው። ከዛስ አዲስ ኪዳን፣ ከዛ ሙስሊሙ ማንበብ ጀመረ፣ መለብለብ ጀመረ፣ ሊሰበክ መጣ። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ከሞት ትድናለህ ምናምን እየተባለ ሊሰበክ መጣ። ከዛ በኋላ ሲመጣ ሙስሊሙ እያነበበ መጣ። ሲያነብ እንዴ ይሄማ ስለ ተውሂድ ነው የሚያወራው። ገለጥ ሲያደርገው ኢየሱስ ከራሴ ምንም አንዳች ሊያደርግ አይችልም ይላል። ገለጥ ሲያደርገው አምላኬ አምላኬ ይላል። ገለጥ ሲያደርገው ደግሞ አንድ አምላክ ነው ይላል። ገለጥ ሲያደርገው ማርያም ልጇን ስትፈልገው አጣችው ይላል። ማርያም በሌለችበት እነሱ ቀን ከሌሊት በዓለም ላይ ትልቁ ቁጥር ያለው 1.6 ቢሊዮን ሕዝብ የዓለም ላይ ካቶሊክ ነው። ማንን ይለምናል? ማርያምን ይለምናል። ትልቁ ቁጥር የያዘው ክርስትና 2 ቢሊዮን ነው። ከ2 ቢሊዮን ውስጥ 1.6ቱ ማርያምን በየቀኑ ይጸልያል፣ ወደ ማርያም ይጸልያል። ማርያም ግን ልጇ ጠፍቶባት ልታገኘው አልቻለችም። Even አምላኳም ከሆነ አምላክ ሲጠፋ ደግሞ ተመልከችው። የለም ሲያነበው ማርያም ራሷ ከዮሴፍ ጋር ሆና ልጇ ጠፍቶባት ስትፈልገው እንኳን አይደለም የኔን ጸሎት ልትሰማ እኔን ልታቀኝ ይቅርና ማይ የምትባል ፍጥረት ልታቅ ይቅርና ልጇ ጠፍቶባት እንኳን ልጇ የት እንዳለ እንኳን ማታቅ መሆኑን ሙስሊሙ አነበበ። እንደገና ሲሄድ ደግሞ ሉቃስ 2:24 ላይ ደግሞ ሲሄድ ማርያምና ዮሴፍ በጌታ ፊት ሊያቆሙት ሄዱ፣ ወደ ኢየሩሳሌም ወሰዱት ይላል። ወደ ጌታ ወሰዱት ይላል። እንዴ ማን ነው ደግሞ የአንድ ጌታ? ዘዳግም 6:4 ላይ ያለው። ከዛ እንደዛ እየሆነ ሲመጣ ምናምን ነገር መጽሐፋቸውን ትራስ አድርገውት ነበር የሚተኙት የነበሩ ራሳቸው። ምን ነው ባልሰበክናቸው በቀረብን አሉ።
አሁን ለምሳሌ ኢብራሂምን ቆይ ቆይ
እኮ አሁን define ባረከው በሁለት መንገድ እኮ ነው define ያደረከው ቅድም። አንደኛ ሰው ለሰው እኔ ሰው ነኝ፣ አንተ ሰው ነህ።
No ስለ ማንነት ጨረስን። አዎ ስለ ማንነት ጨረስን። No ስለ ማንነት ጨረስን። ለምሳሌ ኢብራሂም አለክ? ኢብራሂም።
አዶ ጃይ ሰላም አለይኩም።
ሰላም አለይኩም። ወአለይኩም አሰላም ወራህመቱላህ። እኔና ኤፍሬም ስናወራ ምንና ምን እያወራ ነው?
No፣ እኔም ኢብራሂምን እኮ
ሰውና ሰው።
በቃ thank you እኮ ልንገርህ፣ አሁን እንትን እንዳናረዝም እንትን ማለት አልፈልግም።
ማስገባት አይገባህም። ችግር የለውም፣ ችግር የለውም ጃቢርዬ፣ ችግር የለውም።
ሰውና ሰው እያወራ ነው። አብና ወልድ ሲያወሩ ምንና ምን እያወሩ ነው?
እሺ ሰውና ሰው እሱ አዎ ሰውና ሰው nature ኣችን ሰው ስለሆነ እሺ ትክክል።
በቃ አብና ወልድ ሲያወሩ ምንና ምንድን ናቸው እያወሩ ያሉት?
አብና ወልድ ሲያወሩ ወልድም አምላክ ነው፣ አብም አምላክ ነው። ግን አብ ከወልድ የተለየ አምላክነት የለውም፣ አብም ከወልድ የተለየ አምላክነት የለውም። አንድ አምላክነት
እኮ ገብቶኛል። ምንና ምንድን ነው እያወሩ ያሉት?
አምላክ ነው፣ አምላክ ነው። ይሄ አምላክነት ግን የወልድ ከአብ የተለየ አይደለም፣ የአብም ከወልድ የተለየ አይደለም። ጃቢርዬ ምንድን ነው የምታወራው?
እኮ ገብቶኛል። ምንና ምን እያወሩ ናቸው?
ምንና ምንድን ነው እያወሩ ይሄ ምን እያወሩ ያሉት አሁን ምን የሚለውን የጠየቀኝ ምን የሚለውን የጠየቀኝ ወልድም አምላክ ነው አብም አምላክ።
በቃ እሺ በቃ ችግር የለውም። ኢብሮ ይቀጥል። በቃ
Hold on second, hold on second።
እሺ።
ምን የሚለውን የጠየቀኝ ወልድ አምላክ ነው፣ አብ አምላክ ነው። ይሄ ወልድ አምላክ ነው፣ አብ አምላክ ነው። እዚህ ጋር መንፈስ ቅዱስ አምላክ ነው እየኮነ የጀመርኩልህ ግን አብ ከወልድ የተለየ አምላክነት የለውም፣ ወልድም ከአብ የተለየ አምላክነት የለውም። ስለዚህ አንድ አምላክ ወደ ሌላ አምላክ አይደለም እየጸለየ ያለው ወይም ደግሞ ሌላ አምላክ አይደለም ጸሎቱን እየሰማ ያለው አንድ አምላክ ነው።
እኮ ገባኝ። ስለዚህ አዎ በአምላክነታቸው አይነጣጠሉም።
አቤት
ገብቶኛል። በአምላክነታቸው አይነጣጠሉም። ከቅድም ጀምሮ ገብቶኛል። ይሄንን ታሳቢና ዋቢ አድርገ አብና ወልድ ሲያወሩ ምንና ምንድን እያወሩ ነው ብለን ነው የምንረዳው።
Okay፣ እንደዚህ እንደነገርኩ ተረዳ፣ እንደዚህ ብለህ ተረዳ። አሁን እንደምነግርህ ማለት ነው። ከዚህ ውጭ ምንም እንዳትረዳ።
አይደለም።
ምንና ምንድን ነው?
አይደለም መረዳት እንድታስረዳኝ አይደለም። ምንና ምንድን ነው ሲያወሩ የነበሩትን ነገሮች ምንድን ናቸው እርስ በርስ የሚያወሩት?
በቃ አሁን ምንና ምንድን ነው የሚያወሩት የነበረው? እሺ በቃ mute አድርገው። አሁን ጃቢር ምንና ምንድን ነው የሚያወሩት ብሏል ጃቢር። አሁን አንድ ጊዜ mute አድርገው። የጃቢርን ጥያቄ እንዳትረሱ። 900 ሰዎች ምንና ምንድን ነው የሚያወሩት ብሏል። Okay ምንና ምንድን ነው የሚያወሩት? Okay ማንና ማን አይደለም ያለው፣ ምንና ምን እያወሩ ነው። Who ና what የሚለው ነገር እንግዲህ ቅድም አብራርተናል። ባህሪና አካል ማለታችን ነው። Okay ምንና ምንድን ነው እያወሩ ያሉት ነው የሚለኝ። አብ አምላክ ነው፣ ወልድም አምላክ ነው። Okay ምንነታቸው ነገር ግን okay ወልድ ከአብ የተለየ አምላክነት የለውም፣ አብም ከወልድ የተለየ አምላክነት የለውም። ስለዚህ ወልድ ወደ አብ ሲጸልይ ወደ ሌላ አምላክ አይደለም እየጸለየ ያለው። አብም የወልድን ጸሎት ሲሰማ ሌላ አምላክ አይደለም፣ ከሌላ አምላክ የመጣን ጸሎት አይደለም የሚሰማው። አንድ አምላክነት ነው ያለው፣ አንድ ነው አምላክነቱ። ስለዚህ በ person ግን ሁለት ናቸው። ወልድ ወደ አብ ይጸልያል፣ አብ ደግሞ የወልድን ጸሎት ይሰማል ማለት ነው። የሚጸልየው እንደምታውቁት ወልድ ፍጹም ሰው ፍጹም አምላክ ስለሆነ ነው። ድህረ ዓለም ነው የምናወራው አሁን።
ከድንግል ማርያም ከተወለደ በኋላ ማለት ነው። ስጋና ደም ተካፍሎ ከተወለደ በኋላ ሰውነትን ገንዘቡ አድርጓል። ፍጹም ሰው ፍጹም አምላክ፣ ፍጹም ሰው ፍጹም አምላክ የሆነው ስግው ቃል ኢየሱስ ክርስቶስ ወደ አባቱ ወደ አብ ጸልየዋል። Okay፣ በአካል ሁለት ናቸው እንዳትረሱ ይህንን። በአካል ሁለት ናቸው። አብ ወልድ አይደለም፣ ወልድ አብ አይደለም። በመለኮትስ አንድ ናቸው። አምላክ ቢሆንም ወልድ፣ አብም አምላክ ነው፣ ወልድም አምላክ ነው። ነገር ግን አብ ከወልድ የተለየ አምላክነት የለውም፣ ወልድም ከአብ የተለየ አምላክነት የለውም። አምላክነት አንድ ነው። አንድ አምላክነት ነው ያለው። ጨርሻለሁ። መልስ።
አንተ ስናወራ
ይሄ ነው ከኛ ጋር የማታሸንፉትን ጨዋታ አትጀምሩ ነው ያልናቸው የነበር ነው። ተዉ፣ ተውሂድ ላይ መቋቋም ማንም ሰው አይችልም። ላኢላሃ ኢለላህ ያለን ሰው ወዴትም ማምጣት አትችሉም። በጥቅም ትደልሉት ይሆናል፣ በገንዘብ ትደልሉት ይሆናል፣ በተለያየ ነገር በደካማ ጎኑ ባለማወቁ ትገቡበት ይሆናል፣ በህመሙ በበሽታው ትገቡበት ይሆናል። በእውቀት ግን ሙስሊሙ ማክፈር አትችሉም። በጣም እርግጠኛ ሆኜ የምነግራችሁ በእውቀት እስልምና መንካት አትችሉም። በጣም እርግጠኛ ሆኜ የምነግራችሁ ማለት ነው። እና ይሄን ይመስላል። ከዛ አንጻር ነው ራሱ ማለት አሁን አንቺ እየተረበሽ ያለሽው ለዛ ነው። ምነው ስለ እስልምና ባላወቅኩ አላልሽም? ትሰሚ?
አረ እኔ የመጣሁበትን ቀን እየረገምኩ ነው የምር። ማለት ወደዚህ ቲክቶክ አሲያ ቤት ነበር የመጀመሪያ ጊዜ የመጣሁት።
በቃ እንደዛ ነው። አንዴ ተነካክተሻል።
ያን ጊዜ በጣም የረገምኩትን የመጣው ቀን ወደዛ አካባቢ ወደ ንጽጽር የሆነች ልጅ ነበረች ያሳየችን። ባልመጣው ኑሮ ባላወቋቸው ሰላሜን አግኝቼ ምኖር ልጅ ነበርኩኝ። እኔ አሁን እኮ አያስቀምጠኝም ራሱ። እኔ አሁን ሰሞኑን አወጣለሁኝ በቃ ከዚህ ቲክቶክ ትንሽ ዘግቼ ስልኬ ምናምን ልውጥፋ logout ምናምን አድርጌ ወጥቼ እንትን ማለት አለብኝ ብዬ ወስኛለሁኝ። ግን አያስችለኝም ራሱ በቃ ያመጣኛል።
አዎ፣ እሱ እንደዛ ነው የሚያደርገው፣ እንደዛ ነው የሚያደርገው። እኔ አሮን የሚባል ልጅ ነው የለከፈኝ ያኔ ለከፈኝ አልኩኝ።
ለዚህ እንትን ብለህ እውነት እኮ ነው ለከፉህ ነው።
አሮን የሚባል ልጅ የሚገርምሽ ነገር ፓልቶክ፣ አዎ፣ ፓልቶክ የሚባል ነገር አለ። አንተ ብትመጣ እዛ ጥሩ ነበር ምናምን ብሎ ለከፈኝ የዛሬ 12 ዓመት። ከዛ ሀገር ሰላም ነው ብዬልሽ ፓልቶክ ስመጣልሽ ሙስሊሞች ቁርአን መጽሐፍ ቅዱስ ይጋጫል፣ ከዚህ ይጋጫል፣ ከዚህ ይጋጫል ይላሉ። እንዴ እነዚህ ሰዎች አልኩና ቆይ እነሱን ቁርአን አጥንቼ እነሱንም ግርፍ አደርጋቸዋለሁ እንደዛ ብዬ ሲያንቀለቅለኝ ቁርአን እኔ ደግሞ ማንበብ ጀመርኩልሽ። እልህ ያዘኝ። አንዴ ከሱረቱ ፋቲሃ ጀመርኩና ሱረቱ ናስ ላይ ጨረስኩት። ከዛ ጨረስኩትና እንደገና ደግሞ አሁንም አንተ ከዛ ደግሞ እንትን አልኩት። ወደ ሳየው የባሰ ጭራሹን እንትን እየሳበኝ መጣ። ይሄ ነገር በጣም እንትን ነው አደገኛ። በርናባስ የሚባል ልጅ ነበር፣ ለእሱ ነገርኩት። ኧረ ይሄ ነገር እንደው ጤና የሚሰጥ ነገር አይደለም። እኔ መሐመድ ማለት እንዴት ነው የቁርአን ማለት እንትን ነው ይሄ ሰው ቃል ነው ብለህ ታስባለህ እንዴ ምናምን እለዋለሁ። እኔ እንደው መሐመድ የሆነ ነገር የወረደለት ነው የሚመስለኝ፣ ዝም ብሎ ያመጣው ለቃቅሞ ምናምን የሚባለው ነገር ውሸት ነው አለኝ። እና ምንድን ነው መፍትሄው ምናምን አልኩት። እኔም ይረብሸኛል አለ፣ ቁርአን ይረብሸኛል አለ። አይ በቃ ሁለተኛ አርፌ አልቀመጥም፣ ወደዛ አካባቢ ላይ አልደርስም ብዬ ነበር የሆነ ሰዓት ላይ። እና አንድ ሰው ቁርአን አካባቢ ላይ ከመጣ በሽተኛ ነው የሚሆነው። ወይ መስለም ነው ያለው አማራጭ። ካልሰለመ በሽተኛ ነው የሚሆነው። በቃ ነግሬያቸዋለሁ፣ ሁለት ምርጫ ሰጥቻቸዋለሁ ብያለሁ። ቁርአን ወይም ደግሞ እስልምና ሁለት ምርጫ ነው የሚሰጠው ከነካኩት። እስልምናን ከነካካችሁት ሁለት ምርጫ አላችሁ። አንደኛው መስለም ነው፣ አንደኛው መጨለል ነው ብለናል። ብዙዎች ሲጨልሉ ነው የምናያቸው፣ ያሳብዳል ሁላ። ለምን ሀቅ ነው። በቃ አያስተኛም፣ እንቅልፍ አያስተኛም። ህሊና ንጹህ ትራስ ነው መተኛት ለሚፈልግ ሰው። እፎይ ማለት ከፈለጋችሁ፣ ሰላም ከፈለጋችሁ ኑና እስልምና ጋር ማረፍ ከፈለጋችሁ እረፉ። ላኢላሃ ኢለላህ የሚለውን ገመድ ኑና ያዙና እንትን በሉ። ማረፍ ከፈለጋችሁ እረፉ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ራሱ አላህ ሆይ አንተ የሰላም ባለቤት ነህ፣ ሰላም ከአንተ ዘንድ ነው፣ የግርማና የክብር ባለቤት ሆይ ብሩክ ነህ በማለት እንጂ አይቀመጡም ነበር። ሱነን ኢብኑ ማጃ ላይ አለልሽ። ሱረቱ አንከቡት ማን ነው? ሱረቱ አሽር ምዕራፍ 59 ቁጥር 23 ላይም እንደዛ ነው። እርሱ አላህ አንድ ነው፣ ከእርሱ ሌላ አምላክ የለም። የሰላም ባለቤት፣ ጸጥታን ሰጪው፣ ባሮቹን ጠባቂ፣ አሸናፊ፣ ኃያሉ፣ ኩሩ ነው። አላህ ከሚያጋሩት ሁሉ ንጠራ ይላል። የሰላም ባለቤት ማን ነው? አሰላም ማን ነው? አላህ ነው። ሰላም የሚለው ቃል ሰለመ ነው ራሱ። በአንድ በኩል ሰላምታ ሰጠ ከሚል ቃል ይመጣል። ሰላም የሚለው ቃል ሰለመ ከሚል ይመጣል። ሰላምታ ሰጠ በሚል ይመጣል። ሰላም ማለትን ለሰዎችን ሰላም መመኘትን ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 61 ላይ እንደዛ ነው የሚናገረው። ቤቶችን በገባችሁ ጊዜ ከአላህ ዘንድ የሆነች የተባረከች መልካም ሰላምታ በነፍሶቻችሁ ላይ በሉ ይላል። ወደ ቤት ስንገባ ማለት ነው። ሰሊሙ ነው የሚለው፣ ሰሊሙ ነው የሚለው አረብኛው። ሰሊሙ ማለት ሰላም በሉ ማለት ነው። ሸዳ ስናረገው ማለት ነው። አሰላሙ አለይኩም ስንል ደግሞ የአላህ ሰላምታ በአንተ ላይ ይሁን ማለት ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 86 ላይ በሰላምታ በተከበራችሁ ጊዜ ከእርሷ ይበልጥ በአማረ ሰላምታ አክብሩ ወይም ደግሞ እርሷኑ መልሷት አለ። አሰላሙ አለይኩም ሲል አንድ ሰው ወአለይኩም አሰላም ብለን ወደ እርሷ እንመልሳለን። ወይም ደግሞ በአማረ ወአለይኩም አሰላም ወራህመቱላሂ ወበረካቱ፣ ያላህ ሰላም፣ ያላህ በረከት፣ ያላህ ምህረት በአንተ ላይ ይሁን እያልን እንላለን ማለት ነው። ቀላል ነገር አይደለም። ስለዚህ ከዛ አንጻር ነው ዲናችን የሚናገረው እሱ ነው። ኢስላም የሚለው ቃል ራሱ ሰለመ ከሚልም ይመጣል። ራሱ ሰላም ሰላም አገኘ፣ በመስለሙ ሰላም የሚያገኝ ማለት ነው። አንድ ሰው ሙስሊም ሲሆን ለአላህ ሲገዛ፣ አላህን ሲታዘዝ፣ ያንን አምላክ በብቸኝነት ሲያመልክ ጸጥታ አላቸው ይላል። እነዛ አለ እነዛ አማኞች እምነታቸውን በበደል ያልቀላቀሉ ይላል። በደል ማለት አላህን ማሻረክ በደል ነው ተብሏል። ጸጥታ አላቸው፣ አምን አላቸው፣ ጸጥታ አላቸው ይላል ቁርአን። ያርፋሉ አለ። በነዛ በካዱት ላይ ደግሞ በነዛ በሚያሻረክ ውስጥ ላይ ምን ይላል? ረብሻን ጥለናል ይላል አላህ። ረብሻን ጥለናል ይላል። በሚያሻርኩት ይረበሻሉ አለ፣ ይታወካሉ አለ፣ መረጋጋት የላቸውም አለ። በነዛ በንትን በሚሉት ላይ ማለት ነው። እና እንደዚሁ ሲታይ ምናምን ግን እውቀቱን ካገኘሽው በኋላ ግን ሁጃ ስለሚቆም ነው የሚረብሸው። አንድ ነገር ካወቅሽው በጣም አስቸጋሪ ነው የሚሆንና ኢንሻአላህ ጊዜ እንትን እስቲ የማሰላሰያ ጊዜ ውሰጂና ከራስሽ ጋር ዱዓም እያደረግሽ በዛውም እያነበብሽ ምን እያልሽም ካላህ ጋር ጨርሽና መስለም ካለብሽ ትሰልሚያለሽ ኢንሻአላህ። አይ ደግሞ መቆየት እፈልጋለሁ ካልሽ ደግሞ አንቺ ነሽ የምትወስኚው። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጣል፣ መልካም ገመድን ጨበጣል። ላኢላሃ ኢለላህ የሚለውን ገመድ በጣዖት መካድና በአላህ ማመን ከጀሃነም የምትተርፊበት ገመድ ነው፣ ተንጠልጥለሽ የምትወጪበት ነው። ያንን ገመድ አጥብቃችሁ ያዙ ነው የሚለው ቁርአን። ስለዚህ አሁን ከዚህ በላይ መጫን አልፈልግም። አንቺ አትረበሺ፣ ዱዓ አድርጊ። በተቻለ አቅም ቁርአን ለማንበብ ሞክሪ። በእስልምና አንዳንድ ነገሮች ልጆች ወንድሞች ያግዙሻል፣ እህቶችም ያግዙሻል። ምንም የሚረብሽ ነገር የለም። ያው አውቀሸዋል፣ ስላሴን አስወጥተንሻል። ከዛ ከስላሴ ከነበርሽበት አንድም ሶስትም ምናምን ከምትዩ ነገር ወጥተሻል ነው ከኛ ጋር የማታሸንፉ።